بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ እንዲሁም አባቶች እናቶች፣ ይህ ፕሮግራማችን አልኡስረቱል ሙስሊማ እስላማዊዋ ቤተሰብ በሚል ርዕስ እየተማማርን እየተዋወስን ያለንበት ፕሮግራም ነው። በዚህ ፕሮግራማችን ከዚህ ቀደም ብዙ ርዕሶችን አንስተናል። ዛሬ የምናነሳው አንዲት ሚስት ለባሏ ማድረግ ያሉባትን ነጥቦች ነው የምናነሳው። ከዚህ ቀደምም በነበሩን ፕሮግራሞች መሰል ሀሳቦችን አንስቻለሁኝ። ከዛ ውስጥ ሙራዓቱ ከራመቲ ወሽዑሪሂ፣ የባልን ስሜት ሞራል መጠበቅ፣ የባልን ሞራል መጠበቅ፣ የባልን ስሜት ክብር መጠበቅ ትልቁ ከሚስት የሚጠበቅ ነው። ጠብዓን ይህ ሐሳብ ከባልም ይጠበቃል። ባልም የሚስቱን ሞራል መጠበቅ፣ የሚስቱን ስሜት መጠበቅ፣ ሚስቱ ምን ትወዳለች፣ ምን ትጠላለች የሚለውን ነገር ማወቅ ይጠበቅበታል። እንደ ጥቅል ሐሳብ ከዚህ ቀደም በነበሩኝ ፕሮግራሞች አንስቼዋለሁኝ። ከዚህ ቀደም ድሮ ድሮ ማለት በሀገራችን ደረጃ ቢሆን በዓለም ደረጃም ቢሆን ትዳሮች ነበሩ። የነዛም ውጤት ነን እያንዳንዳችን። በዛን ሰዓት ትዳሮች እንደ አሁን ጊዜ ፍቺ አይበዛባቸውም ነበር። አሁን ፍቺ ይበዛል፣ ጭቅጭቅ ይበዛል፣ ክስ ይበዛል፣ ፍርድ ቤት በጣም ምንድን ነው ምክንያቱ? በድሮ ጊዜ እንደዚህ አይነቱ ነገር አለመኖሩ ምክንያቱ ምንድን ነው? በአሁን ጊዜ ደግሞ እንዲህ የትዳር ህይወት ምስቅልቅሉ መውጣቱ ምንድን ነው ምክንያቱ ወደሚለው ስንመጣ ቀለል ያሉ መልሶች ወይም ለማንም ግልጽ የሚሆነው ድሮ የነበሩ ወላጆች ትዳር ክብር ነበረው። ትዳር ክብር አለው። በቃ በማህበረሰብ ውስጥ ትዳር ክብር አለው። ባል ይከበራል፣ ሚስት ትከበራለች። በመከባበር ልጆችን ወልደው ዘር አፍርተው ይኸው እኛ በቅተናል። አሁን ሰዓት ደግሞ ያለው የመከባበሩ ነገር ቀርቷል። በጣም በቃ መከባበር፣ ባል ማክበር፣ ሚስት ማክበር የሚለው ጠፍቶ አንተም ለጥቅምህ ነው ወደ እኔ የመጣኸው፣ አንቺም ለጥቅምሽ ነው ወደ እኔ የመጣሽው የሚል ጥቅም አምላኪነት ወይም ጥቅም የሚገዛው ሁኗል ትዳር ከጥቅም ጋር መሄድ። ከዚህ ይህ ሐሳብ በእስላም ተቀባይነት የለውም። አንተ ከምስትህ ጋር የምትኖረው ከጥቅሙን እያሰብክ አይደለም። አንቺ ከባልሽ ጋር የምትኖሪው ጥቅሙን እያሰብሽ አይደለም። ባልና ሚስት ከሆናችሁ በኋላ ጋብቻችሁ ያማረ የሰመረ እንዲሆን የሚያደርገው እስላማዊው አስተምሮት ነው። እስላማዊ አስተምሮት ነው። ይህን ተከተላችሁ ነው ጋብቻችሁ ስኬታማ እንዲሆን ማድረግ ያለባችሁ እንጂ ጥቅምን ተከትላችሁ መሆን የለበትም። አደራ ላለሁኝ። ስለዚህ አንዱ ማድረግ ካለባችሁ ነገር ሚስት ለባሏ ባልም ለሚስቱ ማድረግ ካለበት ነገር ውስጥ ሐሳባችሁ መጠበቅ ነው። እና በአሁን ሰዓት ይህ ጥቅም አምላኪነቱ በጣም ስለበዛ ትዳሮች ጥሩ አይደሉም። ይህን ወደ ቦታ ለመመለስ ምን መደረግ አለበት? ባል የባልነትን መስፈርት ለማሟላት ቀድሞ ኮርስ ቢወስድ ጥሩ ነው። ከዚህ ቀደም አንስቼዋለሁ ሀሳቡን። ኮርስ መውሰድ አለበት። ከኮርሶቹ ውስጥ የሚስትን ሐቅ በዝርዝር መረዳት ብዙ አሉ። أحكام الطلاق አለ፣ أحكام المعاشرة አለ። እንዲሁም ደግሞ የምትሰጣቸው ወጪዎች አሉ። ወጪዎች በጣም ዝርዝር ነው ያለው። ይሄን መማር አለበት። የሴትን ስነ ልቦና፣ ሴት ማለት ማን ነች? ሴት ማለት የምታየው ቅርጽ ብቻ ነው፣ ተክለ ሰውነቷን አይደለም ሴት ብለህ መቀበል አለብህ። የሴትነት እሴቶች አሉ። ሴትን ሴት የሚያሰኟቸው ባህሪያቶች አሉ። ሴቶች ጋር ብቻ አሉ። እነዛን ማወቅ አለብህ ቀድመህ ተምረህ አውቀህ። ስለዚህ የምታገባ ሴት ነው። ሴት ማለት እንዲህ ባህሪ አላት፣ ይህ ባህሪ አላት፣ ይህ የምትወድ፣ ይህን የምትጠላ በሴትነቷ ይህን ነገር አይተህ አውቀህ ተምረህ እንደ እስላም ዋናው ነገር ደግሞ ተምረህ ለባልነት ብቁ መሆን፣ ምስትም እንደዛው ሴትም ለምስትነት ብቁ ለመሆን መጀመሪያ እስላማዊ ጋብቻ ማለት ምንድን ነው? የባል ሐቅ ምንድን ነው? የሚስት ሐቅ ምንድን ነው? በጋብቻ ውስጥ የሚደረጉ አሕካሞች ብዙ አሉ። ጸብ አለ፣ ውዴታ አለ፣ የተለያዩ ነገር። በዚህን ሰዓት እንዴት ነው የሚቀጥለው ጋብቻው? አሕካሞች፣ ንግግሮች ሁሉ አሉ። ይህ ቃል ምን ያስይዛል? ይህ ቃል ምን ማለት ነው የሚለውን ነገር መማር እስላም ያስቀምጠው አለ። ልክ ባል መማር እንዳለበት የወንድን ሳይኮሎጂ መማር፣ ወንድ ማለት ምንድን ነው? የወንድ ስብዕናዎች እነማን ናቸው? ምን ይወዳል? ምን ይጠላል? ይህ ተክለ ሰውነትን ወንድ የሚያሰኘውን ቆዳ አካላዊ ብቻ ሳይሆን ዋና ሀሳቡ፣ የወንድ ዋና አካሉ አስተሳሰቡ ምንድነው? ቀድሞ ማወቅ መረዳት፣ በመረጃ፣ በደሳለኝ በመሰለኝ በፍልስፍና አይደለም፣ በመረጃ አላህ በነገረን መሰረት፣ እውነት ከማንም በላይ እውነት ተናጋሪ አላህ ሱብሓነሁ ወተዓላ ነውና በዛ የተመሰረተ ሆኖ ትዳሩ ሲመሰረት እስላማዊ ሆኖ መቀጠል ይችላል። እስላማዊ ባህሪን ይላበሳል። ስለዚህ እህቴዋ ባልሽን ከምንም በላይ መከበር ይፈልጋል። አንድ አባባል አለ፣ ትዝ ይላችኋል። ማንን ታሸንፋለህ ቢሉት ምስቴን አለ ይላል። በቃ ወንድ ማሸነፍ ይፈልጋል። በቃ ማሸነፍ፣ ይህ ሞራል ተናግሮ መሰማት ይፈልጋል። መሰማት ይፈልጋል። ይህን ከየት አምጣሽ? ቆይ ቤት ገብቶ አንቺን ካላሸነፈ፣ ቤት ገብቶ በአንቺ ካልተከበረ ከየት አምጣውሽ? ውጭ ሲወጣ መሰል ወንዶችን የሚገጥሙት አንዱን ወንድ ቢያሸንፍ ሌላ ወንድ ያሸንፈዋል። አንዱ ወንድ ቢያከብረው ሌላ ወንድ ይንቀዋል። እቤት ሲገባ ግን መከበሪያ ነው። ቤት ትዳር መከበሪያው ነው። መከበር አለበት። በቃ ማክበር፣ ባልን ማክበር፣ ሞራሉን መጠበቅ፣ ስሜቱን መጠበቅ ይጠበቅብሻል። እነዚህ ነጥቦች ትንሽ ተንተን ላድርጋቸው። የጥቅል ሐሳብ ነው። ይህን ጥቅል ሐሳብ ተንተን ሳድርገው አንደኛ ባልሽ ከውጭ ወደ ቤት ሲገባ ከአንቺ የሚጠበቁ ነገሮች አሉ። የእሱን ሞራል የሚገነቡ፣ ሞራሉ የሚጠብቁ፣ መከበሩን የምታከብሪ መሆኑን የሚገልጹ ነገሮች አሉ። ከነዛ ውስጥ ቤቱን ያማረ ቤት ማግኘት፣ የቤቱ አቀማመጥ፣ ቤቱ ጸዳ ያለ ሲሆን ጠዋት ሲወጣ ባየው እይታ ከሰዓት በዛው ሲመለስ ጥሩ ስሜት አይሰማውም። በቃ ጥሩ ስሜት አይሰማውም። ስለዚህ ምናልባትም ሊሆን ይችላል ልበል ወንበሮችን ቀየር ቀየር ማድረግ፣ ምንጣፍ ካለ ሌላ አንስቶ ይህን ማስቀመጥ፣ አበባ እዚህም እዛም ማስቀመጥ፣ ጥሩ መዓዛ ቤቱ ጥሩ ሽቶ እንዲኖር ሽታ ዕጣን ነገር እንደዚህ ማድረግ፣ መኝታ ቤቱን ፏ ለየት ማድረግ፣ አልጋው ጠዋት ሲወጣ እዚህ ጋር ነበረ፣ አሁን ወደዚህ አምጥተሸዋል፣ ቁምሳጥኑ ወደዚህ ሂዷል፣ እዚህ ጋር ለየት ማድረግ፣ ጽሁፍም ሊሆን ይችላል። ምንም ያም አንድ class እሷው መኝታ፣ እሷው ሳሎን፣ እሷው ኩሽና ልትሆን ትችላለች። ምና በጽሁፍ ለየት ያለ ጽሁፍ ባሌ እወድሃለሁኝ ጽሁፍ ጽፈሽ ገና ሲመጣ ሲያይ ጽሁፉን ያያል። ለየት ያለ ስሜት፣ ስሜቱን ማደስ፣ መንፈሱን ማደስ። ውጭ ላይ ምን እንደገጠመው አታውቂም። ከሰው ጋር ተጣልተዋል፣ ተስማምቶታል፣ ደስ ብሎታል፣ አይታወቅም። እቤት ሲመጣ ግን ለየት ያለ ጥሩ አየር፣ ጥሩ ስሜት እንዲሰማው ማድረግ። ይህን ስታደርጊ እቤት ሲገባ እሱ የሚያሳየው ጥሩ ስሜት ብቻ አይደለም ማሰብ አለብሽ። ታከብረኛለች፣ ለእኔ ብላ ነው ይህን ያደረገችው የሚል ስሜት እሱ ውስጥ እንዲኖር ማድረግ ትልቁ ነገር ነው። ገብቶሻል? ትልቁ ነገር ይህ ነው። በቃ እኔን ታከብረኛለች፣ ለእኔ ብላ ነው እንዲህ የምታደርገው፣ ለእኔ ብላ ነው፣ ለእኔ ብላ፣ ለእኔ ብላ ነው የሚል ስሜት ውስጡ ላይ እንዲያድር ማድረግ አለብሽ። አንዳንድ ጊዜ በሆነ ሀሳብ በጣም ውጥርልና አንቺ እሱን ለማስደሰትና ለእሱ ያለሽን ክብር ሞራል ለመጠበቅ ብለሽ የሰራሻቸው ነገሮች ላይታዩ ትችላሉ። ሆን ብሎ ማሳየት፣ ምናልባት አለባበስሽም ለየት ብለሽ ለብስሽ ሊሆን ይችላል። ላትገቢለት ትችያለሽ። ውጭ ይዞት ከመጣው ሀሳብ አንጻር እንዲገባ ማድረግ ነው። አየህ እስኪ እየኝ፣ ቀና ብለህ እየኝ፣ አየኸኝ፣ ይሄ ነገር እንዴት ነው? ደስ ይላል አይደል? ደስ ይላል ወይስ አይልም አትበይ። ደስ ይላል አይደል ነው ማለት አለብሽ። በቃ አዎ እንዲል ማለት ነው። አዎ ደስ እንዲላል፣ ይሄ ነገር ያምራል አይደል? ምግቡ ይጣፍጣል አይደል? ይጣፍጣል ወይስ አይጣፍጥም አይደል ማለት አለብሽ። ይጣፍጣል አይደል? ሁሌም positive መልስን ከሱ ለማግኘት የእሱም አእምሮ positive ነገር እንዲያስብ የሚያስችሉ ቃላቶችን ነው መናገር። ለምሳሌ አትበላም አይባልም፣ ብላ ነው የሚባለው። እንብላ ነው የሚባለው። አትበላም ካልሽ አዎ ካለ ምንድን ነው መልሱ?
በቃል በላም ነው negative የሚሆነው። Negative እንዲያስብ፣ negative የሆነ መልስ የሚያሰጥ የሆኑ ቃላቶችን ሀሳቦችን መሰንዘር የለብሽም። ለሰራሹ ጥሩ መልካም ነገር ከሱ እንኳን ጥሩነት ጥሩ ብሎ የመናገር ስሜት ባይኖረው እንኳን ጥሩ ነው ብሎ እንዲናገር፣ ጥሩ ነው የሚል ቃላቶች ከሱ እንዲወጡ የሚያስችል ሐሳብን ነው ማቅረብ አለብሽ። ያምራል አይደል? ደስ ይላል። አየህ በጣም ደስ ይላል። ዛሬ ቤታችን ፏ ብሏል፣ ለየት ይላል፣ ደስ ይላል፣ ማሻአላህ ስትዩ በቃ ቅድም ያላስተዋለውን ነገር እንዲያስተውለው እያደረግሽ አእምሮ እንዲታደስ ሐሳቡ እንዲቀየር ታደርጊያለሽ ማለት ነው። እንደዚህ አይነት ነገሮችን በማድረግ ስሜቱን መጠበቅ፣ ሞራሉን መጠበቅ፣ ማደስ አለብሽ። በቃ የዛኔ የእሱ መደሰት አንቺን ያስደስትሻል፣ አንቺም ትደሰቻለሽ፣ እሱም ይደሰታል፣ እጅግ ይረካል፣ ደስተኛ ይሆናል። እንዲህ አይነት ስሜት ውስጡ ላይ እንዲገባ የማድረግም ኃላፊነት አለብሽ። ይህ ደግሞ ለሴቶች የተሰጠ ነው። አላህ 100% ጀባ ብሏቸዋል። ወላሂ ማሻአላህ የወንድን ቀልብ መቆጣጠር፣ የወንድን ቀልብ የመግዛት በቃላት በድምፅ፣ አታ ድምፅ ራሱ ድምፅ አላህ በቁርአን ምን አለ? ወንዶችን እኮ አትቅለሰለሱ አላለም። ሴቶችን ወላ ተኽዳዕነ ቢልቀውል፣ በንግግር አትቅለሰለሱ ያለው ሴቶችን ነው። ለምን? ሴቶች በድምፃቸው በንግግራቸው ወንዶች መማረክ ይችላሉ። ይህን ባህሪሽን ተጠቅመሽ ገና ሲገባ እንዲደሰት ፏ እንዲል በቃ ጥሩ ስሜት እንዲሰማው የማድረግ ኃላፊነት አለብሽ። በሌላ አባባል ሴት ሁኝለት፣ ሴት ሁኝለት። ሲመጣ ወንድ ነኝ ብሎ ሲመጣ ወንድ ሁነሽ አትጠብቂው። Careless ሁነሽ ደንታቢስ ሁነሽ አትጠብቂው። ሴት ሁነሽ ጠብቂው። አንድ ጊዜ ባልና ሚስት ትንሽ ተነካኩና አልተግባቡምና እንደ ሽምግልና ሁነን ስናይ ከባሌ የሰማሁት ቃል ይህን ሐሳብ የሚገልጽ ነው። እኔ የምፈልገው ከሚስቴ ሴት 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 እንድትሆን እፈልጋለሁ አለ። ሴት ሴት እንድትሆን እፈልጋለሁ። ሴትነቷን የናፈቀኝ ይላል። ሴትነቷ ናፈቀኝ ምን ማለት ነው? እና ሴት አይደለው ስትለው አይደለም። እህሳ ምንድን ነው? እቤት ስገባ ቁጭ ብድግ ስትል፣ ስትውረገረግ፣ ቤቱን ስትሞላው ወዲያ ወዲህ ስትል አይኔ በቃ ይህን ሲያይ ደስ ይለኛል። ይህን ማየት ፈልጋለሁ። ይህን አላገኘውም። እኔ ይህን አላገኘውም። እቤት መጣሁ፣ እሷ ኩሽና ነች። ምግብ በሰራተኛ ይቀርብልኛል። በልቼ ወጣለሁ በአይኔ ሰላያት። ይህን አልፈልግም አለ። ሱብሓነላህ። ወንድ ይህን ይፈልጋል። በቃ ይህን ስሜት ለዚህ ነው ቅድም ያነሳሁት። ወንድ ምን ይፈልጋል? ወንድ ምን አይፈልግ? የወንድ ስነ ልቦና ምንድን ነው? ሴትን በተመለከተ ምን አይነት ሴትን ይወዳል? ከሴት ምን ምን ባህሪዋን ይወዳል? ያን ባህሪሽን ማጎልበት፣ ያን ስሜትሽን በጣም መጠቀም ይኖርብሻል ነው ምለው። ይህ አንዱ ባንቺ ላይ የተጣለ ግዴታ ነው፣ ሴትነትሽን በአግባቡ የመወጣት ማለት ነው። ናም ሌላው ቃላት ወንድ እወድሃለሁኝ የሚለውን ቃል መስማት ሁሉም ሰው ይፈልጋል። ወንድ ብቻ አይደለም፣ ሴትም ትፈልግ። ሁሉም ሰው መወደድ ይፈልጋል፣ መወደድ ይፈልጋል። እና አሁን ይሄ ባልሽ አንቺ ወድሃለሁ ካላልሽው ማን ይበለው? እሺ ማን ይበለው? ማን ይበለው? ደግሞ ሌሎች እወድሃለሁ ብሎ ቢሉትም የሚሰማው ስሜት አንቺ እወድሃለሁ ስትዩ ከሚሰማው ስሜት ጋር ቢነጻጸር በፍጹም እኩል አይደለም። አንቺ እወድሃለሁ ስትዩ የበለጠ ውስጡ ላይ እርካታ ይሰማዋል፣ ጥሩ ስሜት ይሰማዋል። ስለዚህ እወድሃለሁ የኔ ባል ወዘተ የሚሉ ጥሩ ቃላቶች አሉ። ሴቶች ጋር ያሉ ቃላቶች ማቆላመጥን አላህ ለእናንተ ሰጥቷችኋል። ማለት መንከባከብን በድምፅ ሊሆን ይችላል፣ በአይን እይታ ሊሆን ይችላል። ሱብሓነላህ አላህ እኮ የጀነት ሑር ልዐይንን ሲጠቅስ በቁርአን ምን ይላል? ቃሲራቱ ጠርፍ አሉ። አይኗ ገርበብ በሙሉ አይን ማታ አይታ ሰረቅ የምታረግ ሰረቅ አርጋ ምታይ ይላል። ይህ በራሱ ወንድ ላይ ሌላ ስሜት ነው የሚፈጥረው። ሰረቅ አርጋ ምታይ ከሆነ በጣም ልዩ ስሜት ነው የሚፈጥረው። በቃ የምትወደው መሆኑን፣ የምታከብረው መሆኑን፣ የምትሳሳለት መሆኑን የሚያሳይ ነው። የጀነት ሑረል ዐይንን በዚህ ነው አላህ የገለጸው። ይህ ሴቶችን አላህ የሰጣቸው ነገር ነውና ይህን በመጠቀም ባልሽን መቆጣጠር መያዝ ትችያለሽ። ይህን ባህሪ አልጠቀም ብለሽ፣ ይህን ነገር አላደርግም ብለሽ፣ አላህ የሰጠሽን የሴትነት ወንድን የሚቆጣጠር ማግኔቱን አልጠቀምም ብለሽ ባልሽ ችላ ቢልሽ፣ ባልሽ ወደ ውጭ ወጣ ወጣ ቢል፣ ወደ ውጭ ቢያስብ ማንንም አትውቀሺ፣ ራስሽን ውቀሺ፣ ራስሽን ውቀሺ።
ደግሞ መሆንም የለበትም። ሳሊሕ ምስት ለመሆን፣ ምርጥ የአላህ ባሪያ ለመሆን ይህን አላህ የሰጠሽን የሴትነትሽን ባህሪ ልትጠቀሚው ይገባል ነው። ይህ አሁን በእይታም ገልጫለሁ፣ በንግግርም ገልጫለሁ፣ የሚታዩ ነገሮችን በማስተካከል ገልጫለሁኝ። ቀጥዬ ደግሞ በመነካካት፣ እጁን በመጨበጥ፣ በመሳም ሊሆን ይችላል። ልብሱን በመቀበል ሊሆን ይችላል። ኮቱን አውልቆ በመቀበል ሊሆን ይችላል። የሆነ ነገር በማቅረብ፣ አጠገቡ ቁጭ በማለት፣ በማነጋገር፣ በዚህ በጣም ባልሽን መቆጣ ማርክ ውጭ የተደሰተ የተከፋውን እቤት ለየት ያለ ሐያት፣ ውጭ ሲበሳጭ ቤት ልሂድ ብሎ እንዲመጣ ማድረግ ማለት ነው። ውጭ ሲሆን የሆነች ሐጃ ክፍት ጊዜ ሲያገኝ ቤት ልሂድ እንዲል ታደርግ። ለምን ቤት ሲመጣ ደስታ ይሰማዋል፣ እርካታ ይሰማዋል። ችግሩ የምትጋራው በቃ ልዩ ስሜት ውስጡ ላይ የምታኖርን ምስት ነው ቤት ያለችው። እንደዚህ አይነት ልትሆኚ ይገባል ነው። ምናልባት አንዳንድ ወንድ ሁሉ እኩል ባህሪ የለውም። እንደ ባህሪው ማስተናገድ ያለብሽ። ወንድ ሁሉ አንድ አይነት ባህሪ የለውም እና አንዳንድ ወንድ በጣም ጥሩ ስሜት እንዲሰማው በንግግርሽም፣ በእንቅስቃሴም፣ በእጅሽም ሁሉ ነገር አመቻችተሽ እሱ ግን ሲመጣ ሊተቸው ይችላል። በቃ ሊተች ይችላል። ሊያንቋሽሽብሽ ይችላል። ምንድን ነው ይሄ? ለምን ስራ ፈት፣ ስራ ፈት፣ ስራ የለም በቃ እንዴት ታደርጊም? ዋና ቁም ነገር እያለ በቀልድና በጨዋታ ጊዜ ትጨርሻለሽ ምናምን። ጥሩ ቃል ስትናገሪ ምንድን ነው የምትናገር? ሰው ቁም ነገር ይናገራል፣ አንቺ ቀልድ ቀልድ ሊል ይችላል። አሁንም ተስፋ አትቁረጪ። አሁንም ወደዛው ተመለሽ። ግድን በሴትነትሽ ነው የምታሸንፊው እንጂ የወንድ ባህሪ በመላበስ አታሸንፊው። እሱም ወንዳ ወንድ ቃል ሲናገር አንቺ ወንዳ ወንድ ብትናገር እሳት ነው የሚለኮሰው። እቤት ውስጥ እሳት ነው የሚለኮሰው። አቡ ደርዳ ረዲየላሁ አንሁ ለኡሙ ደርዳ፣ የደርዳ አባት ለደርዳ እናት፣ ሰሃባ ናቸው ሁለቱም። ምን ይላታል? ኡሙ ደርዳን፣ የደርዳ እናት ሆይ፣ እኔ ስቆጣ አንቺ ተረጋጊ፣ አንቺ ስትቆጪ እኔ ልረጋጋ። እንዲህ ከሆነ ትዳራችን ያማረ ይሆናል። አንቺ ስትቆጪ እኔ ከተቆጣው፣ እኔ ስቆጣ አንቺም ከተቆጣሽ ግን እሳት ይለኮሳል። ስለዚህ ምንም ይሁን ምን አንቺ ሁሌም ማርገብ መለስለስ ነው ያለብሽ። አንዳንዴ ደግሞ አንዳንዴ ቆጣ ስትይ እሱም አንተም ባልም መርገብ አለበት፣ ማለሳለስ አለበት፣ መመለስ አለበት። ብቻ እንደ ባህሪው ወንድ ባልሽን እንደ ባህሪው ማኖር አለብሽ። እንደ ባህሪው ስልሽ ግን የእሱ ባህሪ ሐራም ነገር የሚፈልግ ከሆነ በፍጹም እብጥ ፍንድት ለምን አይልም ተቆጥቶ ወደ ሐራም የሚወስዱ መቀበል የለብሽም። በሌላ ነገር ማብረድ፣ ሐላል በሆኑ ነገር ማብረድ፣ ሐላል በሆኑ ቃላቶች፣ ሐላል በሆኑ ነገራቶች፣ ሁኔታዎች ነው ባልሽን መቆጣጠር አለብሽ እንጂ ባልሽን ለማስደሰት፣ ባልሽን ለማርገብ፣ ባህሪው ለየት ስለሚል ከሌሎች ወንዶች ለየት ያለ ባህሪ ያለው በሚል ሽፋን ወደ ወንጀል መሄድ የለም። ከአላህ ጋር መጣላት የለም። ግን ከዛ መለስ በሆኑ ሐላል በሆኑ ነገሮች ሁሉ ባልሽን የማስደሰትና ባልሽን የማርገብ ነገር ይጠበቃል። እህቴ ዋልሻለሁኝ። መርሐበን። ናም። ሌላው የባለ ሐቅ መወጣት ከሚለው ነገር ውስጥ የቤት ስራን መስራት፣ የቤት ስራን መስራት፣ የቤት ስራ ወጥ፣ ምግብ ማብሰል ሊሆን ይችላል፣ ልብስ ማጠብ ሊሆን ይችላል፣ ሌላ ቤት መጥረግ ሊሆን ይችላል። ወዘተ ስራዎችን መስራት ይጠበቅብሻል። ይህን አስመልክቶ ምን ይላሉ? አነስ ብን ማሊክ ረዲየላሁ ዐንሁ እንዲህ ይላል፣ كان أصحاب رسول الله صلى الله عليه وسلم፣ የአላህ መልእክተኛ ባልደረቦች ነበሩ። إذا زفوا امرأة إلى زوجها፣ አንዲትን ሴት ልጅ ወደ ባሏ ሲወስዷት አሉ፣ يأمرونها بخدمة الزوج፣ ባሏን እንድትኸድም ያዟት ነበር። ባልሽን ተንከባከቢ፣ ባልሽን ኸድሚ እያሉ ያስተምሯት ነበር። ورعاية حقه፣ የባልሽን ሐቅ ጠብቂ፣ وتربية أولاده፣ የባልሽን ልጆቹን አሳድጊለት፣ ተንከባከቢለት እያሉ ያስተምሯት ነበር ይላሉ። وروى الشيخان عن أسماء بنت أبي بكر رضي الله عنهما፣ ቡኻሪና ሙስሊም የዘገቡት አንድ ዘገባ አለ። ከእናታችን አይሻ እህት ከአስማ ቢንት አቢበክር ስዲቅ ይዘው رضي الله عنهما أنها قالت፣ አስማ رضي الله عنها እንዲህ እንድትል ነበር፣ تزوجني الزبير፣ ዙበይር አገባኝ ትላለች። ታላቅ ሰሓቢይ ነው ዙበይር። وما له في الأرض من مال፣ መሬት ላይ አንድ ምድር ላይ ሱብሓነላህ የናጠጠ ምስኪን ነበር ትላለች። ምንም ሀብት የሚባል ነገር አልነበረም። ድሃ ድሃ፣ ምድር ላይ እንደሱ ድሃ የለም። በቃ ድሃ ነበረ፣ ምንም ነገር አልነበረውም ትላለች ጀግናይቱ አስማ። ሱብሓነላህ፣ ጀግናይቱ አስማ ዛቱ ኒጣቀይን፣ ባለ ሁለት መቀነት የሚል እስላማዊ ቅጽል ስም የተሰጣት። ወላ ሸይአ ምንም ነገር የለውም፣ ገይረ ፈረሲሂ ወናድሒሂ፣ አንድ ፈረስና አንድ ግመል ነበረው፣ በቃ ሁለቱ ብቻ ነበሩ ትላለች። ስለዚህ አለች እኔ ፈኩንቱ ያ ፈረሱም ጂሃድ የሚሰማራበት ነው። ናድሕ ደግሞ አለው ግመል ውሃ የሚያጠጣ፣ ማሳን ውሃ የሚያጠጣ። ፈኩንቱ አዕሊፉ ፈረሰሁ ወአሱስሁ፣ እኔ ነበርኩኝ ፈረሱን ማስተዳድርለት ትላለች። ፈረሱን ማስተዳድረው እኔ ነበርኩኝ። ምግብ አዘጋጅለታለሁ ለፈረሱ፣ ውሃ አቀርብለታለሁ ለፈረሱ፣ ጤንነቱን እከታተላለሁ የፈረሱን፣ ጠዋት ማግባት ማውጣት፣ የፈረስ እንክብካቤ። ፈረስ ታውቃላችሁ፣ የከተማ ሰው ስለ ፈረስ አያውቅም። ፈረስ ማለት ፈረስ ነው። ፈረስ ማለት የቤት መኪና፣ ኧረ የቤት መኪና ምን፣ የቤት መኪናም አገልጋይ ነው። ፈረስ እኮ ማለት ግርማ ሞገስ ነው። በቃ የቤቱ ግርማ ሞገስ ፈረስ ካለ በቃ ይህ ሰው ለጦር ዝግጁ ነው። በቃ የፈረስ ማለት የፈረስ ስራ ነው። ፈረስ አይታረስበት፣ ፈረስ አይነገድበት፣ ፈረስ ትቀልበዋለህ፣ ምን ትለዋለህ? በቃ አሳመሪ፣ የቤቱ ግርማ ሞገስ ወሳኝ ነው። ፈረስ በጣም ፈረስ ወሳኝ ነው። በእስላምም ትልቅ ቦታ አለው። ፈረስ ትልቅ ቦታ አለው እና ሁሌ እንክብካቤ ይፈልጋል። ፈረስ መንከባከብ ብቻ ነው። ለመቼ አንድ ቀን ዝመቱ ሲባል መዝመቻ ነው። ፈረስ መከላከያ ነው። ፈረስ አጥቂ ነው። ፈረስ ፈጥኖ ደራሽ ነው። ትልቅ ቦታ ነው ያለው ፈረስ። ቁርአን ውስጥ አላህ ትልቅ ቦታ ሰጥቶታል። ሱረቱል ዓዲያት ስለ ፈረስ ነው የሚናገረው። እና የዙበይርን ፈረስ አስተዳድር ነበር፣ አበላለሁ፣ አጠጣለሁ፣ እንከባከባለሁ ትላለች። ወአድቁ ነዋ ልናድሒሂ፣ እንዲሁም ደግሞ እህል መስኖ ውሃ እየተቀዳባት ውሃ መስኖ እንዲጠጣ የሚደረግባትን ግመል ደግሞ ተምር፣ የተምር ፍሬውን እየቀጠቀጥኩኝ አበላታለሁኝ፣ ያን አዘጋጅላታለሁኝ። ወአስተቂል ማ ውሃ አጠጣለሁ፣ ወአዕጁን ቡኮ አቦካለሁኝ፣ ምግብ አዘጋጃለሁኝ። ወአንቁሉ ነዋ ዐላ ረእሲ ሚን ሱብሓነላህ ከረጅም ርቀት ሱብሓነላህ የአንድ ሰዓት ከዛም በላይ ጉዞ እየተጓዝኩኝ በጭንቅላቴ ተሸክሜ አመጣለሁኝ። ጥራጥሬን፣ ፍራፍሬን፣ አትክልትን ተሸክሜ አመጣለሁ። ሳር ለፈረሱ የሚሆን ውሃ ያመጣሉ ትላለች። ፈካነ የክፊኒ ሲያሰቱል ፈረስ፣ ያ ነገር ፈረሱን እንከባከብበት ነበር። ሱብሓነላህ ትሸጣለች፣ ትገዛለች። ያን በወጪው በምታገኘው ነገር ፈረሱን ማስተዳደር፣ ማብላት፣ ማጠጣት ይህ ነበር ኃላፊነት ትላለች። ወአማ መስኡልየቱሃ ፊ ነዓም ይህን ስራ እሰራ ነበር ለዙበይር ትላለች። ሱብሓነላህ አንድ ቀን የተከሰተውን ላንሳላችሁ። ምናልባት ከዚህ ቀደም ባነሳኋቸው ፕሮግራሞች አንስቼ ሊሆን ይችላል። የአስማ ቢንት አቡበክር ስዲቅ ረዲየላሁ ዐንሃ ከዕለታት አንድ ቀን ለዙበይር ፈረስ ሳር አጭዳ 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 ተሸክማ እየመጣች ነው። መንገድ ላይ ስትመጣ ረሱል አዩዋት ሰለላሁ ዐለይሂ ወሰለም። አዩዋትና በጣም አዘኑ። በጣም ተሰማቸውና ቆም ብሎ ሲያዩዋት አስማ ነች። የምስታቸው የእናታችን የአይሻ ረዲየላሁ ዐንሃ እህት የሆነችዋ፣ የዙበይር ምስት የሆነችዋ አስማ ነች ረዲየላሁ ዐንሃ። አዩና በቃ ሳሩንም ሊጭኑላት እሷንም ፈረሱ ላይ በሳቸው ግመል ማለት ነው ከኋላ ነይ ውጪ ተንፋጠጪ ሊሏት አሰቡና ምን አሉ? የዙበይርን ቅናት አስነይ እዚህ ውጪ በቃ ብሎ አስቧት፣ አይ አልፈልግም አለች። እሳቸው ጋብዘዋታል፣ ሊሸከም ሁሉ ነገር በቃ ጋብዘዋታል። አስማ ግን አሰብኩኝና አለች፣ ሁለት ነገር ከለከለኝ አለች። በኋላ ለዙበይር ለባሏ የምትነግረው አንደኛው ያንተን ቅናት አሰብኩኝ እና ዙበይር እንዲህ ቢያየኝ ሌላ ነው አይሆንም ብዬ ተውኩኝ አለች። ሁለተኛው ደግሞ ሴትነት ሐያ ይዞኝ ተውኩኝ አለች። ከዛን ዙበይር ከነግ ስትነግረው ምን አለ? አመሰግናለሁ ጥሩ ነገር ተናገረና ግን ከኔ እኔ በረሱል ቀናለሁ እንዴ? እኔ በረሱል ቀናለሁ? እኔ ደስ ይለኝ የነበረው ያንቺን ድካም ያንቺን ልፋት እንዲቀንሱልሽ አብረሻቸው ብትመጪ፣ በግመላቸው ሆነሽ አብረሻቸው ብትመጪ ደስ ይለኝ ነበረ። እኔ በእርሱ አልቀና፣ እኔ በፍጹም አለ። ሆኖም ግን በጣም ተደሰተባት። አያችሁ፣ እና ይህ ማለት ምንድን ነው? አስማ የሳሌሕ ሴቶች ተምሳሌት ነች። ጀግና የነበረች ነች። በጣም ጀግና፣ የጀግኖች እናት፣ የጀግና ምስት የነበረች ነችና ይህም ጥሩ ባህሪና የነቢ ስ ሰለም ምስቶች፣ ሰሓባ ሴቶች ለባሎቻቸው እንዴት እንደነበሩ የሚያሳይ ነው። ይኸድሙ ነበረ፣ ስራ ይሰሩ ነበረ፣ ይንከባከቡ ነበር ነው። ስለዚህ የቤት ስራን በመስራት ልታግዢ ይገባል ነው። ሁሌ ሰራተኛ ይቀጠርልኝ፣ ሰራተኛ ይቀጠር፣ ሰራተኛ ይቀጠር። ባልሽን የመኸደም አጅር አለው። ይሄው ባል የመኸደም አጅር ለምን አታገኝም? ለባል ሰርቶ ማቅረብ፣ የባልን መንከባከብ፣ ስብሓነላህ ሁሉም ነገር። አንዳንድ ቤትማ የልብስ ሰራተኛ ኻዲም ለብቻ፣ የምግብ ኻዲም ለብቻ፣ የቤት ጽዳት ሰራተኛ ኻዲም ለብቻ፣ እያንዳንዱ የስራ ዘርፍ ለብቻ ብቻ ሰራተኛ አለው። አይቻልም ማለት አይደለም። እና አንቺ ምስት መች ነው የምትሰሪው? እና አንቺ ባልሽን ከድመሽ አጅር የምታገኙ መች ነው እንዴ? ሁሉ ነገር እኮ ለሰው ሰጠሽ ብቻ እና አንቺስ መች አረ ለጤንነትም ለእንቅስቃሴም ጥሩ ነው። ከድሚ ባልሽን አጅርም ታገኛለሽ እላለሁኝ። ለዛሬው በዚህ ብቃን። በቀጣይ በሌላ ርዕስ እስክገናኝ ድረስ ኢንሻአላሁ ተዓላ ሁላችሁም በያላችሁበት ምስቶች ሆይ የባሎቻችሁን ሐቅ በመወጣት በርቱ፣ ተበራቱ እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዓለይኩም ወረሕመቱላህ ወበረካቱህ።